ሰልፈኞቹ የተለያዩ መልእክቶችን ያዘሉ መፈክሮችንና ፉከራዎችን በማስተጋባት ሀገርን የማዳን ዘመቻውን ለመቀላቀልና ሁለንተናዊ ድጋፍ ለማድረግ ያላቸውን ዝግጁነት ገልጸዋል።
ሀገር በአባቶቻችን ቅድመ አባቶቻችንና አያቶቻችን ከጣሊያን ጋር ከተለያዩ ከሶማሊያ ጋር ተጋፍተው ንጹህ ሀገር አስረክበዋል። ይህን ንጹህ ሀገር ደግሞ እኛ ተረክበን ለልጅ ልጆቻችን የምናስረክባት ንጹህ ሀገር እንጂ ኢትዮጵያ እንድትፈርስ ማንፈቅድ መሆናችንን ለመግለጽ የወጣንበት ሰላማዊ ሰልፍ መሆኑን ለመግለጽ ነው።
በሀዲያ ዞን ጃጁራ ከተማ አስተዳደር ላይ ያለው ተመላሽ ሰራዊት አባላት በሙሉ መንግስት የክተት ጥሪ ማወጁን ሰምተዋል። አሁን አንደኛ ዙር ሄደዋል። ሁለተኛ ዙር ተመዝግበን ያለ ነው። በተጨባጭ still ነው አሁንም ማለት ነው። ልንበታተን ከደረስንበት ጁንታ በመውጣቱ የኢትዮጵያ ሕዝብ አንድ ነው፣ ብሔር የሚቆጥር የለም። ስለዚህ እስካሁን ያደረግነው ነገር ምንም አስተዋጽኦ እንዳላበረከትን ቆጥረን ራሳችንን መጀመሪያ ፊት እናደርጋለን። ከኛ መንግስት የሚያገኘው ህዝብ የሚያገኘው ጥቅም አለ፣ ትልቅ ጥቅም።
እኛ ደግሞ የቀድሞ ሰራዊት መከላከያ ሰራዊቶች መሪዎች ሆነን ከኋላ ሌላ ሲቪል ህዝብን ይዘን ለመሄድ እኛም ልንታገል የምታገሉትንም ደግሞ ለማሰልጠን ዝግጆች እንዲሆነን ነው በቅድሚያ ለመናገር የሚፈልገው።
የጃጁራ ከተማ አስተዳደር የመንግስት ዋና ተጠሪ አቶ አኖሬ ሃንዲኖ በንግግራቸው የዘመናት የጀግንነት ታሪክ ያላት ኩሩ የሆነች ኢትዮጵያ በእናት ጡት ነካሽ አሸባሪ ቡድን አትበገርም፣ መፍረሷን ለሚመኙ ምዕራባውያንም እጅ አትሰጥም፣ በየትኛውም ታሪክ ራሷን አሳልፋ ሰጥታም አታውቅም ብለዋል። በድጋፍ ሰልፉ መልእክት ያስተላለፉት የጃጁራ ከተማ አስተዳደር ከንቲባ ዶክተር ደበበ ገብሬም ሽብርተኛው ኃይል ኢትዮጵያን የማፍረስ ዓላማውን ለማሳካት ሰላማዊ ዜጎችን በመምሰል እየፈጸመ ያለው ክህደት እየጨመረ መጥቷል ብለዋል። በመሆኑም ትናንት በአድዋ ጦርነት ድል የታየው የኢትዮጵያውያን የተባበረ ክንድ ዛሬም ሊደገም ይገባል ብለዋል። እንደ ሀገር ለታወጀው የአስቸኳይ ጊዜ አዋጅ መመሪያ ተፈጻሚነት መላው ሕብረተሰብ የበኩሉን እንዲወጣም አሳስበዋል። በሀገሪቱ የተደቀነውን ጦርነት በድል ለማጠናቀቅ ከሚደረገው ከህልውና ዘመቻ ጎን ለጎን የደረሰ ሰብል ምርትን በወቅቱ መሰብሰብን ጨምሮ ሌሎች የልማት ተግባራትም ከወትሮ በተለየ ሁኔታ ትኩረት ሊሰጣቸው እንደሚገባም ዶክተር ደበበ አስገንዝበዋል።
ሳንፈልግ ተገደን የገባነው ጦርነት በቅርብ ቀናት ውስጥ በድል አጠናቀን ስንመለስ ህዝባችን በልማት በመልካም አስተዳደር ችግር እንዳይራቆት ሁሉም ማህበረሰብ አሁን የደረሰውን የመኸር እህል ዝናብ እንዳያበላሽና መስኖ ልማታችንን ውጤታማ ተግባር እንዲሆን ሁላችንም በያለንበት ሙያ ዘርፍ ህዝብን በታማኝነትና በትጋት እንድናገለግል ጥሬን አስተላልፋለሁ።
በድጋፍ ሰልፉ የተገኙት በካቢኔ ማዕረግ የሀዲያ ዞን ማህበራዊ ዘርፍ አስተባባሪ ወይዘሮ ትዕግስት አማኑኤል በበኩላቸው የሽብር ቡድኑ ተላላኪዎች በተለያዩ መንገዶች ሰርገው እንዳይገቡ መላው ህብረተሰብ አካባቢውን በንቃት መጠበቅ እንዳለበት መልእክታቸውን አስተላልፈዋል።
የጃጁራ ከተማ ነዋሪዎች በሙሉ ከጸጥታ አካላት ጋር በመሆን ከጎናቸው በመሰለፍ አካባቢያችንን ነቅተን እንድንጠብቅ አደራ እላለሁ።
የአሸባሪው ህወሓት ተላላኪዎችን የሚያወግዝና የሀገር መከላከያ ሰራዊትን የሚደግፍ ህዝባዊ ሰልፍ በአማሮ ልዩ ወረዳ ተካሄደ።
የልዩ ወረዳው ህዝብ የተለያዩ ድጋፎችን ሲያደርግ የነበረው ተሳትፎ አሁን ጠናክሮ እንደሚቀጥል አረጋግጧል። ዝርዝሩን የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን አድርሶናል። ክብረ በዓል መላኩ ታቀርበዋለች።
ሰልፈኞቹ ታላቁ የለውጥ ጉዟችን በውስጥና በውጭ ጠላቶቻችን አይደናቀፍም፣ ለቀረበልን የክተት ጥሪ በህዝባዊ ጽናት ተሰልፈናል፣ የአሸባሪው ህወሓት ቀቢጸ ተስፋ በትግላችን እንመክታለን የሚሉ መፈክሮችን አሰምተዋል። ከሰልፈኞቹ መካከል አቶ አሸናፊ ገዘሙና ወይዘሮ ህይወት አሳምነው እንደገለጹት ህወሓት ቤተ እምነቶችን የሚያቃጥል፣ እናቶችን በግፍ የሚደፍርና የሚገድል አረመኔያዊ ተግባር መፈጸሙን ተናግረዋል። ኢትዮጵያን ለጠላት ተንበርክከው የማያውቁ ድባቅ እየመቱ በከፍተኛ ሁኔታ የታጠቁ የውጭ ወራሪ ኃይልን እያሸነፉ የኖሩ ጀግና ህዝብ እንደሆኑ ተናግረዋል። ህብረተሰቡ ከመከላከያ ጎን መሆኑን የጠቀሱት ወይዘሮ ህይወት ኢትዮጵያ እንደማትፈርስ ለማሳወቅ በማሰብም ለድጋፍ ሰልፍ ወጥተናል ብለዋል። የኮሬ ህዝብ የኢትዮጵያ ብሔር ብሔረሰቦች አካል በመሆኑ አስፈላጊ ድጋፍ ሁሉ በስንቅ በገንዘብና በሰው ኃይል ከመከላከያ ጎን ለመቆም ቆርጠው መነሳታቸውን ሰልፈኞቹ አረጋግጠዋል። የኬሌ ከተማ አስተዳዳሪ አቶ ትግሉ ዘብዴዎስ በሰልፉ ላይ ተገኝተው ባሰሙት ንግግር ህዝቡ ከመከላከያ ሰራዊት ጎን በመሆን ለሀገራችን ሰላም የሚያስፈልገውን መስዋዕትነት ለመክፈል ዝግጁ እንዲሆኑ ጥሪ አቅርበዋል። የልዩ ወረዳው አስተዳዳሪ አቶ ወገኔ ብዙነህ እንዳሉት አሸባሪው ህወሓት ከታሪካዊ የውጭ ጠላቶቻችንና ተላላኪዎች በመተባበር ወረራ እየፈጸመ እንደሆነ ገልጸዋል። የእነዚህ ኃይሎች ፍላጎት ሀገርን የማፍረስ ሴራ እንደሆነ ጠቁመው ይህ ካልሆነ ተንበርካኪ መንግስት በመፍጠር ታላቁን የለውጥ ጉዞ ማደናቀፍ መሆኑንም ተናግረዋል። ህዝቦቻችን፣ የማህበራዊ አደረጃጀቶች፣ የሙያ ሲቪክ ማህበራት፣ የሃይማኖት ተቋማትና ሁሉም የኢትዮጵያ ወዳጆች የእነዚህ መሰሪ ኃይል ዓላማን ለማክሸፍ ከመከላከያ ሰራዊት ጎን እንዲቆሙ አስተዳዳሪው አስገንዝበዋል። ህብረተሰቡ በሰው ኃይል፣ በገንዘብ፣ በቁሳቁስና በሞራል ደጀን በመሆን ከመቼውም ጊዜ በላይ አንድነት ፈጥረው ጸንተው እንዲቆሙ አቶ ወገኔ ጠይቀዋል። ከሰላማዊ ሰልፉ ጎን ለጎን ለመከላከያ ሰራዊት በአይነትና በገንዘብ ድጋፍም ተደርጓል። በሶስተኛው ዙር 2.5 ሚሊዮን ብር ድጋፍ ለማሰባሰብ የታቀደ ሲሆን ከዚህ ውስጥ 64 ኩንታል ጤፍና 600 ስር ቡላ ለሰራዊቱ ድጋፍ ተሰብስቧል። ወደ ገንዘብ ሲቀየር ከግማሽ ሚሊዮን ብር በላይ መሆኑም ተጠቁሟል። እስካሁን ለመከላከያ ሰራዊት የተደረገው ድጋፍ በገንዘብ ሲገመት ከ4 ሚሊዮን ብር በላይ እንደሚሆን ከድጋፍ አሰባሳቢ ኮሚቴዎች ለመረዳት ተችሏል ሲል የዘገበው የአማሮ ልዩ ወረዳ መንግስት ኮሚኒኬሽን ነው።